ከአዲስ አበባ በስተ ምስራቅ አቅጣጫ 130 ኪሎ ሜትሮች ርቀት ላይ ወደ ሸንኮራ ዮሐንስ የጸበል ስፍራ እየተጓዝን ነው። ይህ ስፍራ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ረጅም ዘመን ካስቆጠሩ ቦታዎች ውስጥ ስሙ ከመጀመሪያው ተርታ ይሰልፋል። በ16ኛው ክፍለ ዘመን አጋማሽ የሸንኮራ ደብረ መንክራት መጥምቀ መለኮት ዮሐንስ ተገንብቶ እንደነበር ይነገራል። ይቺ ቤተ ክርስቲያን በዘመናት ጉዞ ውስጥ የዕድሜ ጅረትና ከዛ ጋር ተያይዞ በነበሩ ለውጦች ምክንያት በየጊዜው በአዳዲስ ግንባታዎች በመለወጥ ዛሬ የዚህ ዘመናዊ ኪነ ሕንፃ ባለቤት ሆናለች። ታዲያ ሸንኮራ ዮሐንስን የረጅም ዘመን ባለ ታሪክ፣ የሃይማኖታዊ ትውፊቱ አስረጅ ሆኖ እንዲቆይ ካደረጉት መካከል የጸበል ስፍራው ባለውለታ ተደርጎ ይወሰዳል። ከዚህ ምድር በርካታ ምዕመናን በየቀኑ ለፈውስ የሚመጡበት ቦታ ነው። በእነዚህ በተዋደዱ ተራሮች መሃል ታሪክ አለ፣ እምነት አለ። ሚሊዮናት የእምነታቸውን ጥግ ለማሳየት ከዚህ ምድር ተመላልሰዋል። አስገራሚ መልክዓ ምድራዊ አቀማመጥ ያለው ይህ ስፍራ ከዋናው የሸንኮራ ዮሐንስ ለመድረስ ቁልቁል ከ30 ደቂቃ በላይ በእግር መጓዝ ይጠይቃል።
ምን ያክል ይርቃል? 30 ደቂቃ። 30 ደቂቃ እንደዚህ ነው። አይ፣ ደረጃዎች አይኖሩም፣ ደረጃዎች አይኖሩም። Level
ከረጅምና አድካሚ ጉዞ በኋላ በጸበሉ አናት ስፍራ ላይ ተገኝተናል።
ይሄ ጠበል የፈለቀው፣ ጠበሉ በመጀመሪያ ሲፈልቅ በ50 ዓመተ ምህረት የፈለቀ አለ። ከዚያ በፊት የፈለቀ የጥንቱ ጠበል ይቺ ቤተ ክርስቲያኗ የታችኛዋ ቤተ ክርስቲያን ስትመሰረት የተመሰረተችው በ1620 ዓመተ ምህረት ነው። ከዚያን በኋላ ጠበሉ ቀድሞም ነበረ፣ አልተገለጸም ነበር። በኋላ ግን ለአንድ አባት፣ ለበቁ አባት ተገልጾ ይሄ ጠበል ፈለቀ። የላይኛው የፏፏቴው ጠበል በ50 ዓመተ ምህረት ነው የፈለቀው፣ ቅርብ ጊዜ ነው። የታችኛው አምስት ጠበል አለ። ሁለተኛው ጠበል ግን ከ16ኛው ክፍለ ዘመን ጀምሮ የነበረ ነበረ። ነገር ግን ሰው አላወቀውም፣ ተሰውሮ ይኖር ነበር። በኋላ በቅርብ ጊዜ ተገለጸ።
ከዋናው የጸበሉ ቦታ በሺህ የሚቆጠሩ ምዕመናንን ተመልክተናል። ለመሆኑ ምዕመናን ወደዚህ የጸበል ስፍራ የሚመጡበት ሃይማኖታዊ መሰረቱ ምንድን ነው?
ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ሄዶ በዮሐንስ እጅ እንደተጠመቀ ሁሉ ዛሬም ሕሙማነ ሥጋ ደዌ ያደረባቸው የታመሙት ሁሉ ወደ ቅዱስ ዮሐንስ ወጠበል እየመጡ ይጠመቃሉ። ይህ እንግዲህ ቅዱስ ዮሐንስ በዮርዳኖስ አምላኩን እግዚአብሔርን እንዳጠመቀ ሁሉ ዛሬም ወደ ዮሐንስ ጠበል ከአራቱ ማዕዘን ምዕመናን እየመጡ በዚህ በዮሐንስ ጠበል ይጠመቃሉ። እንግዲህ ኢየሱስ ክርስቶስን እንዳጠመቀ ሁሉ መጥምቀ መለኮት ቅዱስ ዮሐንስ ዛሬም የታመሙትን ወገኖቹን ሲያጠምቅ ይኖራል። በቅዱስ ዮሐንስ ጠበል በየወሩ በዚህ ቤተ ክርስቲያን 30 ሺህ 40 ሺህ ሕዝብ ይገኛል በጠበሉ። በዓመቱማ ከ300ና ከ400 ሺህ ሕዝብ በላይ ነው የሚሰባሰበው።
ይቺ መንደር በየቀኑ በርካታ እንግዶችን የምታስተናግድ ናት።
ቤተ ክርስቲያን የሚመጡትን ምእመናን ጸበሉን ተጠምቀው እምነቱን ተቀብተው ብቻ ሳይሆን እንዲሄዱ የምትፈቅደው በተገቢው መንገድ ያን ብለው በስዕለት መልክ የሚያስገቡትን ገንዘብና ጉልበታቸውን እየተጠቀመች እጅግ በርካታ መሰረተ ልማቶችን አልምታለች ቤተክርስቲያን ማለት ይቻላል።
ፈውስ ፍለጋ የሚመጡ ምዕመናን ማረፊያቸውም ከዚሁ ነው። የዚህ መንደር ሰዎችም መተዳደሪያቸው ጸበሉን ብለው የሚመጡ ምዕመናን ናቸው።
ህብረተሰቡ ዋነኛ መተዳደሪያው ጸበልተኛው ህዝብ ነው ማለት ይቻላል። ይህ ማለት ሸቀጣ ሸቀጦችን በመነገድ፣ ምግብ፣ እንጀራ በመሸጥ፣ እንደተባለው ቤት በማከራየት፣ ሌሎች ሌሎችም ነገሮች በማድረግ የአካባቢ ህብረተሰብ ተጠቃሚ ይሆናል ማለት ነው። በዚህ አጋጣሚ
ታሪክ አይተን ተገንዝበን ዳግም ወደ መጣንበት ተመልሰናል።